ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት ዕለታዊ የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥን ይዘንላችሁ ቀርበናል። ገዛኸኝ መኮንንና ሶስና አሸናፊ አብረናችሁ እንቆያለን። መልካም ጊዜ።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ዛሬ ዕለቱ July 4 ቀን 2022 ዓመተ ምህረት ነው። እንደተለመደው ዕለታዊ ዜናዎቻችንንና ዕለቱን በታሪክ ውስጥ የተመለከቱ መረጃዎችን ይዘን ወደ እናንተ መጥተናል። እስከ ፍጻሜው ድረስ like እያረጋችሁ፣ አስተያየቶቻችሁን ደግሞ በአስተያየት መስጫዎቻችን ላይ እያሰፈራችሁና ለወዳጅ ዘመዶቻችሁ share በማድረግ እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እንጋብዛለን። በቅድሚያ የምንወስዳችሁ ወደ አሜሪካ ይሆናል። 1776 ዛሬ በአሜሪካ የነጻነት ቀን ነው። የነጻነት አዋጅ ወይም The Declaration of Independence የሚባለው በፊላዴልፊያ በ13 የአሜሪካ ቅኝ ግዛቶች ተፈረመ። ይህ የሆነው በ1776 በዚህች ዕለት ነበር። እነሆ ይህ ቀን የአሜሪካ የነጻነት ቀን ሆኖ በየዓመቱ ሲከበር ይኖራል። 1886 የመጀመሪያው የካናዳ ፓሲፊክ የሰው ማጓጓዣ ባቡር መስመር ከሞንትሪያል ተነስቶ ብሪቲሽ ኮሎምቢያ ፖርት ሙዲ ደረሰ። ይህ ጉዞ 139 ሰዓታት ፈጅቷል። ይህ የሆነው በ1886 በዛሬዋ ዕለት ነበር። 1945 ወደ ሀገራቸው ለመመለስ በመጠባበቅ ላይ የነበሩና በሁለተኛው የዓለም ጦርነት የተካፈሉ የካናዳ ወታደሮች በአልደርሾት እንግሊዝ አመጽ ያስነሱት በዛሬዋ ዕለት 1945 ነበር። 1997 ግዙፍ የአየር ከረጢት ተገጥሞላት ለመጀመሪያ ጊዜ ማርስን የረገጠችው የናሳ አሳሽ መንኮራኩር በ1997 በዚህች ዕለት ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋል።
ለዛሬ የያዝናቸው ታዋቂው ካናዳዊ ሙዚቀኛ የዘንድሮ የካናዳ ቀን የተለየ ነው አለ። ዛሬም በቄለም ወለጋ ሀዋገላን ወረዳ የንጹሃን ደም ፈሷል። ታዋቂው ገጣሚና የ social media አንቂና የሰብአዊ መብት ተሟጋች በላይ በቀለ ወያ ታፍኖ ከተሰወረ 7 ቀን አለፈው። ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስትና ከእስር እንዲለቀቅ በፍርድ ቤት ብይን ተሰጠ። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ዝለቁ። ታዋቂው ካናዳዊ ሙዚቀኛ የዘንድሮ የካናዳ ቀን የተለየ ነው አለ። ባሳለፍነው ሳምንት መጨረሻ ነበር የካናዳ ቀን ከ2 ዓመታት የኮቪድ ክልከላ በኋላ በአካል የተከበረው። ታዋቂው የሮክ ሙዚቀኛ ራንዲ ባችማን ብዙ ዓመታት በካናዳ ቀን ሙዚቃ የሰራው ቢሆንም የዚህ ዓመቱ ግን ለእኔ ልዩ ነው ሲል ለሲቢሲ ተናግሯል። የቀድሞ የገስ ሁ ባንድ አባሉ ራንዲ ለ10 ዓመታት ሲያድን የነበረውን የጠፋ ጊታሩን ለማግኘት ወደ ጃፓን የበረረው ሰሞኑን ነበር። በዚያም የጠፋ ጊታሩን በቶኪዮ ካናዳ ኤምባሲ ተረክቧል። የ78 ዓመቱ የሮክ ሙዚቀኛ ራንዲ ባችማን ጊታሩን በማግኘቱ የዘንድሮ የካናዳ ቀን ልዩ ነበር ብሏል።
50 years ago this October, but it's a country that has welcomed so many of you. It's a country where I see my Tibetan constituents who I'm so proud to represent. It's a country where we have Ukrainian singers who are going to share some of their culture.
It is a country where we are constantly evolving about who we are as a people and also who we are accepting.
በተያያዘ ዜና እዚሁ በቶሮንቶ በዋናው ፓርክ ሃይ ፓርክ በፌዴራል ፓርላማ ተመራጩ አሪፍ ቫረኒ ከ2 ዓመታት በኋላ በአካል የተዘጋጀው የካናዳ ቀን ዝግጅት በልዩ ልዩ መሰናዶዎች ተከብሮ ውሏል። የፓርላማ አባሉ አሪፍ ቫረኒ እንዳሉት ካናዳ እንደ ሀገር የተገፉና በልዩ ልዩ ሰው ሰራሽና ተፈጥሯዊ ችግሮች የተገፉ ሰዎችን ተቀብላ አስተናግዳለች። ዩክሬናውያንን በዚህ ክፉ ጊዜ ከጎናቸው ቆማለች። ይቺ ሀገር ለሁላችንም መጠጊያ ነች፣ ራሳችንንም ከሌሎች አንጻር የምናይባት ነች ሲሉ የካናዳ ቀንን አብሮ በመተሳሰብና በመከባበር የማክበርን አስፈላጊነት አውስተዋል። የቲቤታውያን ዳንስና የዩክሬኖች ዝማሬም የበዓሉ አካል ነበር። ዛሬም በቄለም ወለጋ ሀዋ ገላን ወረዳ የንጹሐን ደም ፈሷል። በቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ ውስጥ መንደር 20 ተብሎ በሚጠራው አካባቢ በዛሬው ዕለት የኦነግ ሸኔ ታጣቂዎች በከፈቱት ጥቃት በርካታ ንጹሐን ዜጎች ሕይወት እንዳለፈ የአካባቢው ነዋሪዎች ገልጸዋል። በጥቃቱ በርካታ ሕጻናትና እናቶች ተገለዋል። በጥቃቱ ምን ያህል ሰዎች ሕይወታቸው እንዳለፈ በውል ባይታወቅም ቁጥራቸው ከፍተኛ የሆነ ንጹሐን ተገድለዋል ተብሏል። ከዚህ በተጨማሪም የአካል ጉዳት የደረሰባቸው በርካታ ዜጎች እንደሚገኙና ቁስለኞችንም ከአካባቢው ለማስወጣት እንደተቸገሩም ነዋሪዎቹ ተናግረዋል። በወለጋ ሰኔ 11 2014 ዓ.ም ተመሳሳይ ጥቃት ቁጥራቸው ከፍተኛ የሆኑ ንጹሐን እንደተገደሉ ይታወቃል። የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝ የ100,000 ብር ዋስትና በማስያዝ ጉዳዩን በውጭ ሆኖ እንዲከታተል የፌዴራል ከፍተኛ ፍርድ ቤት ብይን ሰጠ። ፍርድ ቤቱ ብይኑን በአብላጫ ድምጽ ያስተላለፈው በአቃቤ ሕግ በኩል የቀረበውን መቃወሚያ ውድቅ በማድረግ ሲሆን፣ ተከሳሽ በቀረበበት ክስ ላይ የሚያቀርበውን የክስ መቃወሚያ ለመስማትም ፍርድ ቤቱ ለሐምሌ 11 ቀን 2014 ቀጠሮ መስጠቱን ኢትዮጵያ ኢንሳይደር ዘግቧል። የጋዜጠኛ ተመስገን የወንጀል ክስ በመመልከት ላይ የሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የሽብር ጉዳዮች ወንጀል ችሎት ለዛሬ ሰኞ ሰኔ 27 ቀን 2014 ቀጠሮ ሰጥቶ የነበረው ተከሳሽ በጠበቃው አማካኝነት ያቀረበውን የዋስትና ጥያቄ መርምሮ ውሳኔ ለመስጠት ነበር። የተመስገን ጠበቃ የሆኑት ሄኖክ አክሊሉ የዋስትና ጥያቄውን ያቀረቡት ባለፈው ረቡዕ ሰኔ 22 በዋለው ችሎት ነበር። ጠበቃ ሄኖክ በወቅቱ ባቀረቡት ማመልከቻ ደንበኛቸው የተከሰሱባቸው ሶስት የወንጀል አይነቶች የዋስትና መብት የማያስከለክሉ በመሆናቸው በውጭ ሆነው ጉዳዩን እንዲከታተሉ ጥያቄ አቅርበዋል። ይህንንም ተከትሎ ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስትና ከእስር እንዲለቀቅና ጉዳዩን በውጭ ሆኖ እንዲከታተል ብይን ሰጥቷል ሲል አዲስ ማለዳ ዘግቧል። ታዋቂው ገጣሚና የ social media አንቂና የሰብአዊ መብት ተሟጋች በላይ በቀለ ወያ ታፍኖ ከተሰወረ 7 ቀናት አለፉ። አዛውንት እናትና አባቱ በማህበራዊ ሚዲያ ወጥተው ደም እንባ እያለቀሱ ተማጽኖ ቢያሰሙ፣ እህቱ እንባዋ መንታ መንታ እየወረደ በማህበራዊ ሚዲያ ቀርባ ወንድሜን ያያችሁ ብላ ብትማጸንም አባ ከና ያላቸው የመንግስት ባለስልጣንም ሆነ የሚመለከተው አካል አልተገኘም። ይሁን እንጂ በላይ በቀለ ወያን በተመለከተ በግለሰብ ደረጃ በርካታ ታዋቂ ገጣሚያን፣ ደራሲዎች፣ ጋዜጠኞች የት ነው ያለው ሲሉ ጥሪ አሰምተዋል። ታዋቂዎቹ ገጣሚያን በእውቀቱ ስዩም፣ ኤፍሬም ስዩም እና በድሉ ዋቅጅራ ድምጻቸውን ካሰሙት ውስጥ ይጠቀሳሉ። እንደ አሜሪካን የካውቦይ ፊልም ሰዎችን አፍኖ መሰወርና መደራደሪያ ማድረግ በኢትዮጵያ በመንግስት ኃይሎችም ሆነ ማንነታቸው ባልታወቁ የታጠቁ ቡድኖች ዘንድ የተለመደ ተግባር ከሆነ ሰነባብቷል። ታዋቂ ሳይሆኑ ከየቤታቸው ታፍነው የሚወሰዱ ወይም ከየቦታው የሚጠለፉ ኢትዮጵያውያን በርካታ እንደሆኑ ከሀገር ቤት የሚወጡ መረጃዎች ያመለክታሉ። ለዕለቱ ያልነው የእስካሁኑ ነበረ። አብራችሁን ስለነበራችሁ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን ይሁንላችሁ። ሰላም ሁኑ።